የሀይምዬንና የብሩኬን ሚስጥር የሚያውቀው ሀሰን ነው። ለካ ጥላት ከሩቅ አይመጣም የሚባለው እውነት ነው። ከቅርባችሁ ያለ ወዳጅ ነው ለካ የእናንተን ሕይወት መበጥበጥም የሚችለው ለማለያየትም የሚጥረው ከጣገባችሁ ያለ ሰው ነው። እኔ አንደኛ prank ነው ብዬ ነው የማስበው። ሁለተኛ ደግሞ እኔ ሀሰን በተናገረው ነገር ላይ እኔ በጣም ቅር ብሎኛል። ቅር ያለኝ ነገር ምን መሰላችሁ? ሀይሚን እንደ እህቴ ነው ማያት። ጥሩ ልጅ ናት፣ ጓደኛዬ ናት። የብሩኬንና የሀይሚን ግንኙነት እፈልገዋለሁ። ግንኙነታቸውም እንዲጠነክር ከሚመኙ ሰዎች አንዱ ነኝ ብለህ ነበረ። ነገር ግን ደግሞ ሀይሚ ለብሩኬ እኔ ምንም አይነት ነገር ትደብቀዋለች ብዬ ጭራሽ እኔ አላስብም። የምትደብቅም ልጅ አይደለችም። የዚህን ያህል ደግሞ ከብሩኬ ጋር የሚያለያያት ምን አይነት ሚስጥር ቢኖር ነው ብዬም አሰብኩኝ። ግን prank ነው ብዬም አስቤያለሁኝ። ምክንያቱም አሁን የያዙት ሂደት በጣም አስተማሪ ነገር ነው በነገራችን ላይ ማለት ነው። ሀሰን ደግሞ ሀይሚን እንደ እህትህ የምትወዳት ጓደኛ ከሆነ፣ ሲቀጥል ደግሞ የብሩኬንና የሀይሚን ግንኙነት የምትፈልገው ከሆነ፣ ይህን ሚስጥር እንኳ ብላ ብታወራህ እንኳ ወዲያውኑ ባወራች ሰዓት እንኳ የሀይሚና የብሩኬ ግንኙነት እንዳይቋረጥ ማድረግ ነበረብህ። ነግረሃት፣ አጠንክረሃት፣ አበርትተሃት በውስጥ መስመር እንድትነግረው ማበረታታት ነበረብህ። ሁለታቸው እንዲለያዩ ካልፈለክ ማለት ነው። ነገር ግን ዛሬ አንተ ከብሩኬ ጋር መኮራረፍህንና ችላ መባባልህን በዚህ ምክንያት እንደሆነ ምናምን ብለህ የራስህን እንትን ብለህ ሀይሚን ደግሞ ራስሽ ተወጩ እንደዚህ አድርጊው አይባልም። ምክንያቱም ወንድሟ ነኝ ብለህ ጓደኛዋ ነኝ ብለህ ካሰብክ ችግሩን ስትነግርህ አጠንክረሃት አበርትተሃት ግንኙነታቸው እንትን እንዳይቋረጥ ማድረግ ያንተ ፋንታ ነበረ። አጠንክረሃት አበርትተሃት ንገሪው ብለህ ገፋፍተሃት ይህን ነገር ማስተካከል የነበረብህ አንተ ነህ ብዬ ነው የማስበው። ሀይሚ እንደዚህ ስትጨነቅ ማለት ነው። አሁን ግን ሀይሚን ወደ ጎን ብለህ ብሩኬ ስላኮረፈህና ችላ ስላለህ ብቻ ነበር የምታወራውና ይሄ ነገር ትክክል ነው ብዬ አላስብም። Prank ነው ብዬ ያሰብኩት ደግሞ ለምሳሌ የምትወዱት ሰው፣ የምታፈቅሩት ሰው፣ ያንን ሰው ላለማጣት ብላችሁ መናገር የማትፈልጉት በነገ በዛሬ እንነግረዋለን እያልን በውስጣችን ይዘን ነው የምንቀመጠው ነገር ይኖራል። ብነግረውስ፣ ባጣውስ፣ ቢርቀኝስ እያልን በውስጣችን የምናስቀምጠው ነገር ይኖራል። ሁለተኛ ሀሰን እንደ ጓደኛ ሆኖ የመጣው ደግሞ የብሩኬ ጓደኛ ነው፣ የእሷም ጓደኛሞች ናቸው፣ እንደ እህት እንደ ወንድም የሚታዩ ነው። ይህ ችግር አለ ምናምን ብላ ነግራው እሱ ደግሞ ቢያንስ እንኳ ሚስጥር እንኳ ይዞ እሱ እንኳ እንደ ሚስጥር ይዞላት እንኳ ግን እንድትነግረው ማበረታታት ወይም ማጠንከር ነበረበት። ግልጽ እንድትሆን ጉልበት መሆን ነበረበት ብዬ ነው የማስበው። ነገር ግን ደግሞ ይህ ነገር እሱ ሚስጥሩን ለማውጣት ወይም ለመናገር ራሱን ነፃ ለማድረግ ነው። አያችሁ፣ ለዚህ ነው ማለት እንደውም በቀደም ለታ ትዝ ካላችሁ interview ሲደራረጉ ግን ጓደኛችሁ ምናምን ሲባባሉ ነበር፣ በነገራችሁ ላይ ማለት ነው። እኛ prank ም ቢሆን እየተማርንበት ነው በነገራችሁ ላይ ማለት ነው። እስከ ጥግ ድረስ ከሄዳችሁ ብዙ ሰው ያስተምራል፣ ብዙ ሰው ካለበት ነገር ችግሩን ይቀርፋል ብዬ አስባለሁ፣ ላስተዋለው ሰው ማለት ነው። እና በጣም ከባድ ነገር ነው አሁን ርዕሱን ይዘው የመጡትና ትናንትና ብሩኬ ቤት ነው፣ ዛሬ ሀሰን ቤት ነው፣ ነገ ደግሞ በሀይሚ ቤት ይመጣል ማለት ነው። ግን በዚህ አጋጣሚ ምንም አይነት ነገር ችግር ቢፈጠር እንዲህ ነገር እንኳ እውነት ነው ብዬ እንኳ ባስብ እንኳ እውነት ግን አይመስለኝም፣ prank ነው ብዬ ነው የማስበው። እርግጠኛ ነኝ ሀይሚ በጣም አስተዋይ፣ በጣም ጨዋ፣ ጀግና ልጅ ናት እና ምንም አይነት ነገር ቢፈጠር እኔ ለብሩኬ ምንም አይነት ነገር የምትደብቀው አይነት ልጅ አይደለችም። ግን ተመካክረው ከሀሰን ጋር ወይ prank እያደረጉት ነው ብዬ አስባለሁ ማለት ነው። ሲቀጥል ይህ ነገር እንኳ እውነት ነው ብዬ ባስብ እንኳ በህይወታችን ብዙ ውጣ ውረዶች፣ ብዙ ችግሮች ሊያጋጥሙን ይችላሉ። ግን መፍትሄ የሌለው ነገር ምንም ነገር የለም። ማንም ሰው በብዙ መከራና በብዙ ችግር ውስጥ ሊያልፍ ይችላል። ግን ችግሩ እናንተን ብዙ ተስፋ ሊያስቆርጣችሁ፣ ብዙ ነገሮች ሊያደርጓችሁ ይችላል። ግን መፍትሄ አለው። መፍትሄው ደግሞ በትዕግስትና በመነጋገር ቁጭ ብሎ በማውራት ችግሮችን በመፍታት ወደ ተሻለ ነገር መሄድ ይቻላል ብዬ ነው የማስበው። እና ብሩኬ ደግሞ ስትሰማ ከጎኗ ባትርቅ እና ያለውን ነገር ደግሞ ብትጋፈጥ ጥሩ ነው ብዬ ነው የማስበው። ብሩኬ ብዙ ጊዜ የሀይሚን ፍላጎት ያስቀድማል። ብሩኬ ብዙ ጊዜ ማለት ነው ይተዋታል። በቃ የፍላጎቷን ታድርግ ብሎ ይተዋታል። ብዙ ጊዜ ተናግረዋለች። እኔ የፈለግኩትን እንዳረክ ለምን ትለቀኛለህ? በቃ አንዳንድ ጊዜ ነው እንጂ ሁል ጊዜ እንደዚህ አታድርግ ምናምን እያለችው ነበር። እንግዲህ ምናልባትም እሱን ልትፈትነው ሊሆን ይችላል። ነገር ግን ደግሞ እንግዲህ ችግሩ ተፈቶ እንግዲህ በመልካም ነገር እንጠብቃቸዋለን ብለን ተስፋ እናደርጋለን። እግዚአብሔር በመካከላችሁ ይገኝላችሁ። ሳቃችሁ፣ ጨዋታችሁ፣ አንድነታችሁ ድምቀታችሁ ነው እላለውኝ። ችግሩ እንግዲህ ችግር ቢኖር መፍትሄ አለ። እግዚአብሔር አምላክ ደግሞ በመካከላችሁ ገብቶ ችግራችሁን ያቅልላችሁ ማለት እፈልጋለሁ። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። መልካም ጊዜ፣ መልካም ነገር ደግሞ ያሰማን ማለት እፈልጋለሁ።